ሳሚቴክ፣ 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 ሳሚቴክ።
ሰላም ሰላም፣ የሳሚቴክ YouTube channel ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የቀረብኩት ቪዲዮ ስልካችሁ አይበለውና ቢጠፋ፣ ቢሰረቅ፣ የሆነ ቦታ ብትረሱት የት እንዳለ ማወቅ የሚያስችል location ኑን ወይም አድራሻውን እንዴት ማግኘት እንደምንችል፣ ምን ምን አማራጮችን ተጠቅመን ስልካችን ማግኘት እንደምንችል፣ የመጨረሻ አማራጭ ውስጥ ላይ ያሉ secured የሆኑ ወይም ሚስጥራዊነት ያላቸው document ኦችን ሙሉ ለሙሉ ለሌላ ሰው እንዳይተላለፉ ማጥፋት እንደምንችል በርቀት የሚያሳይ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮውን like፣ share፣ subscribe አድርጋችሁ ጀምሩ። ስለምትከታተሉኝና ቤተሰቦች ስለሆናችሁ አመሰግናለሁ። ወደ ቪዲዮ እንገባለን ማለት ነው። Thank you። እዚህ ጋር "Find my device" ብለን እንጽፋለን። ጉግል ጋር "Find my device" ብለን እንጽፍና enter እንለዋለን ማለት ነው። Then ከዛ በመቀጠል ምን እናደርጋለን? እዚሽ ጋር "To continue to find my device Google" ምትሏን click ስናደርግ በቀጥታ ይሄ አይነት map ይመጣል።
Guys፣ ዛሬ የማሳያችሁ ስልክ ቢጠፋባችሁ እንዴት አድርጋችሁ ኦንላይን ኢንተርኔት ተጠቅማችሁ ስልካችሁን በ Gmail account ኣችሁ እንዴት አድርጋችሁ መፈለግ እንደምትችሉ፣ ማስያዝ ወይም መያዝ እንደምትችሉ፣ ያሉትን data ዎች ማጥፋት፣ ሰው እንዳይጠቀምባቸው ማድረግ የምትችሉ ሶስት method ኦችን አሳያችኋለሁ። ተከታተሉ፣ ሙሉ ቪዲዮውን እዩት። ይህን ነገር ለማድረግ የሚያስፈልጋችሁ internet connection፣ ኢንተርኔት ካፌ ልትገቡ ትችላላችሁ። Anywhere internet access የምታገኙበት ቦታ ልትሆን መሆን አለባችሁ። ስልኩ ያው እንግዲህ ጠላት እጅ ወይም ሌባ እጅ ወይም እንግዲህ ግለሰቡ ስልኩን የያዘው ግለሰብ አለ ስልክ፣ ሌላ ላፕቶፕ ወይም any desktop computer ያስፈልጋችኋል። ሌላ የሚያስፈልጋችሁ ነገር የለም። በዚህ መሰረት እነዚህን ነገሮች ሶስቱን play sound፣ secure device እና erase device የሚል ሶስት ቴክኒኮች አሉ። ሶስቶቹን ቴክኒኮች ተጠቅማችሁ ስልካችሁን ሶስት ውሳኔዎች ትወስናላችሁ። ለመያዝ በድምፅ፣ secure device በማድረግ ሰውየውን በመለመን፣ በመጠየቅ እንዲተባበራቸው በማድረግ እና ሙሉ ለሙሉ data ውን በማጥፋት እናንተ ጋር ተጨማሪ ጉዳት፣ ተጨማሪ data፣ ተጨማሪ የ private ችግር እንዳይፈጥርባችሁ ሶስተኛውን ተጠቅማችሁ፣ እነዚህን ቴክኒኮች ተጠቅማችሁ ስልካችሁን እንግዲህ የሆነ ውሳኔ መወሰን ትችላላችሁ ማለት ነው። ቪዲዮውን ተከታተሉት ሙሉ በሙሉ።
Then እዚህ ጋር እያያችሁት ከሆነ load እያደረገ ነው። Contact device እያደረገ ነው። እኔም ማሳያችሁ እስከ ዋይፋዩ ራሱ ምን እየተጠቀመ እንደሆነ፣ የኔን ስልክ የት እንዳለ እዚህ ጋር መጥቷል ማለት ነው። Last seen just now ይላል። አሁን በቅርብ ጊዜ እንዳየሁት ነው የሚያሳየው። 59% አለው። GIT resident WLAN የሚል ዋይፋይ ጋር ነው connect እያደረገው። Tecno Pop 2 Power የሚል ስልክ ነው። ስልኩ የታል ካላችሁኝ ይኸው እንዴት እንደገባም ሚስጥሩን እነግራችኋለሁ። በጣም ጥሩ። ስልኩ ይሄው ኖት አሳያችኋለሁ። Tecno Pop 2 Power እንደሆነ ዋይፋዩ ባትሪውን ላሳያችሁ ነው። ይኸው 59% ነው ያለው። እዚህ ጋም 59% ነው ያለው። እንዲህ ላደርግላችሁ መሰለኝ። እዚህ ጋር setting ልግባ። ስልኩ ላይ የሆነ message መጥቷል። ምንድነው የሚለው? "Find my device located this device፣ find my device located this device" የሚል ጉግል ልኮልታል። ስልኩን የያዘው ሰው ሌባም ከሆነ ይሄ information ይደርሰዋል ማለት ነው። ከዛ እኛ ሌሎች አማራጮችን በመጠቀም ለሰውየው እናደርሰዋለን ማለት ነው። Before that እንዲህ እናደርግና አሁን ስልኩ መሆኑን ላሳያችሁ። ይኸው GIT resident WLAN የሚል ነው። ከላይኛውም GIT resident WLAN የሚል ነው WiFi connect ያደረገው። ከዛ ምን እናደርጋለን? በአካባቢው ያለ ሰው ወይም እኛ በቅርብ ካለን ድምፁን ለመስማት እዚሽ ጋር ትታያችኋለች። Play sound የምትለዋን እንነካታለን። በቀጥታ ስልኩ ጋር ድምፅ ይመጣል። ይኸው እየጠራ ነው። Ringing። እዚህ ጋር መጥቼ stop ብለው ይቆማል ማለት ነው ድምፁ። ይችን የምታያት ነገር አለች። ይቺ 14 15 ሰከንድ አካባቢ ናት። ለ5 ደቂቃ ያክል ይጠራበታል።
ስለዚህ አብሮት ያለ ሰው ከጠረጠረ፣ ይሄን ነገር ቴክኖሎጂ የሚያውቅ ካለ፣ ይሄ ሰው የያዘው ስልክ የተሰረቀ ስልክ ነው ወይም የሌላ ሰው ስልክ መሆኑን ካወቀ ለሚመለከተው የህግ አካል ሊያሳውቅላችሁ ይችላል ማለት ነው። አንድ እድል ይሄ ትልቅ እድል። ለምሳሌ ባስ ላይ ወይ ታክሲ ላይ ተሳፍሮ እየሄደ እንደዚህ እየጮኸ 5 ደቂቃ ሙሉ የሚረብሽ ከሆነ፣ ይሄን ነገር ቴክኖሎጂ የሚያውቅ ሰው ይሄ ሰው የሌላ ሰው ስልክ ይዟል፣ እባካችሁ ያዙለት፣ ወደ ባለቤቱ እንዲመለስ ይሄን ሌባን ያዘው ብለው ይይዙላቸዋል። እናንተ እድሉን ትጠቀሙበታላችሁ ማለት ነው። የመጀመሪያው አማራጭ ነው። 5 ደቂቃ ሙሉ ሲጮህ መቼም ስልክ እየተደወለ ነው አይባልም። የሆነ ነገር አለ ተብሎ ስለሚጠረጠር ማለት ነው። ይሄን ሳጠፈው ringing ኡ ይጮሃል ማለት ነው። ይኸው ምንም ነገር የለውም። እንደዚህ ብሎ stop ስለው ይቆማል ማለት ነው። Play sound ስለው አሁንም ደግሞ እንደዚህው ይቀጥላል ማለት ነው። ይችን play sound ስላት ይኸው ስልኩ መጥራት ይጀምራል። My device ringing, my device ይላል። እንግዲህ የኔ ስልክ እየጠራ ነው። እዛ አካባቢ ያሉ ሰዎች የሚተባበሩኝ ከሆኑ ለህግ አካል ሊያቀርቡልኝ ይችላሉ ማለት ነው። እኔ ላጥፈው፣ ድምፁም እንትን ብለው ባጠፈው ምን ብለው እንትን አይልም። ያያችሁት ነው። ብቀንሰውም እንትን ብለውም በቃ ይጮሃል። ስለዚህ ይህ ሰው ይህን ነገር ተጠቅሞ ስልኩን የማግኘት እድል ይኖረዋል ማለት ነው። ይህን stop ላድርገውና ሁለተኛ አማራጭ የቀረበው ደግሞ ወይም የምጠቀምበት እዚህ ጋር የት እንደሆነ location ኑ ሊያሳየኝ ነው ማለት ነው። Stop ላድርገው። በነገራችን ላይ before that እዚህ ጋር location ኑን እንትን ይልልናል። Refresh ላድርገው። Connecting device እያለኝ ነው። ኮምፒውተር ተጠቅማችሁ ኢንተርኔት ካፌ ወይም somewhere ሄዳችሁ ይህን ነገር search የምታደርጉት። በጣም አሪፍ load አድርጎ አምጥቶታል። አሁን የኔ ስልክ የት እንዳለ ያሳየናል። ይሄንን zoom in ሳደርገው ይኸው ስልኬ እዚሽ ጋር ነው ያለች ማለት ነው። ስለዚህ ይችንን location እንዴት ማግኘት እችላለሁ ስል ምን አደርጋለሁ? ይችን ነገር zoom out አደርጋታለሁ። Zoom out አደርጋት ጅማ Institute Technology Registrar ይላል። እዚህ አካባቢ ነው። ይችን circle እያያችኋት ነው። ይሄን አሁንም zoom out አደርገዋለሁ። Zoom out አደርግና before that ይችን ነገር click ላደርጋት፣ ዝም ብዬ click ሳደርጋት load ሁና ይቺ ትመጣለች። Point ቷን specific location ነው የሚያመጣልኝ። ደስ የሚለው ነገር።
Okay guys, part two በዚያው ነው የቀጠለው ከ first step next. This is the next step. So what you have to do in this step is that secure your device. Secure your device. This method is work with the collaboration of your thief. ሌባችሁ ወይም የሰረቃችሁ ልበለው፣ እሱ ፈቃደኛ ከሆነ ብቻ ነው ነገር የሚሰራው። ምን ማለት ነው? Text እልክለታለሁ፣ እደውልለታለሁ። በራሱ በዛው እንዲ lock ይሆናል screen ኑ ራሱ፣ message ኡ ይደርሰዋል። አሳያችኋለሁ በተግባር። Then እሱ ፈቃደኛ ከሆነ ስልኩ የመመለስ እድሉ ከፍተኛ የሚሆነው ይሄንም ይሆናል ማለት ነው። ምክንያቱም በእሱ ፈቃደኝነት ላይ ወይም ድንገት ስልኩ ታክሲ ላይ ወድቆባችሁ ሊሆን ይችላል፣ somewhere ረስታችሁት ሊሆን ስለሚችል በዚህ ገጠመኝ የጠፋ ስልክ ከሆነ የመመለስ እድሉ በዚህ ቴክኒክ በጣም ከፍተኛ ነው። So text ኡ ይደርሰዋል፣ ትደውሉለታላችሁ፣ screen lock ታደርጉበታላችሁ፣ ትዘጉበታላችሁ። እናንተ ካልከፈታችሁ ከዛ በኋላ አይከፈትም። እሱ ሌላ ቴክኒክ ተጠቅሞ ስልኩን ካልተጠቀመበት በስተቀር under your control፣ በእናንተ በባለቤቱ በ owner ኡ control ይሆናል ማለት ነው። So ይሄኛው method እንደዛ እናደርጋለን ማለት ነው። ስልካችሁ እዚህ ጋር ነው ያለ። እንግዲህ ምንም ማድረግ አይቻልም። እዚህ አካባቢ ነው ያለው። Click ሳደርገው እስከ physical location ኗ ድረስ ዲግሪዋና angle ሏ ሳትቀር ይመጣል coordinate ኡ ማለት ነው። እና ምን ለማለት ነው እዚህ ጋር ጀት Students Lounge ይላል። ጅማ ሰው ቴክኖሎጂ ምናምን ነገር ባህር ዋንዜር መስጂድ ይላል። እንግዲህ እዚች አካባቢ ነው ፍርዲሳ Evangelical Church መካነ ኢየሱስ ይላል። የሚገርማችሁ ነገር ይሄ ከኛ ቤት ሁለተኛው block ላይ ያለ church ነው በውጭ መስመር። ስለዚህ ይሄ መስመር ዋና መስመር ነው። ገባ እንዳለ የኛ ቤት ነው ያለው ማለት ነው። እሱ ነው ጋ ነው ያለው። እኔ ስልኩ እዚህ ጋር ነው ያለው። አሁን ይሄን click ላድርገው። Satellite image ጋር ነው የሚያያዘው፣ GPS ጋር ከ Google Map ጋር ነው የሚያያዘው። So በጣም ቴክኖሎጂ ሄደዋል እና ቴክኖሎጂ ከተጠቀምንበት ያው አብረን ከሌቦቹ ጋር መሮጥ እንችላለን ማለት ነው። So እዚህ ጋር ነው ያሉት location። Anyhow ወደ ሁለተኛው step እንምጣና በዚህ መንገድ እንዴት ማስመለስ እንደምንችል ለማሳያችሁ secure device ላይ click አደርገዋለሁ። እዚህ ጋር recover message option ይለኛል። Recovery message option ምን ልበለው? Please እንግዲህ ያው good word ኦችን ተጠቅመን please return my mobile፣ እባክህ ተማሪ ነኝ፣ እንደዚህ ነኝ ምናምን ምናምን ብለን መጠቀም እንትን ማለት እንችላለን። እዚህ ጋር ስልክ ቁጥራችንን እናስቀምጥለታለን። ችግር የለውም። እዩት፣ እኔ እርዳታ የሚጠይቅ ሰው ካለ እተባበራለሁ የቻልኩትን ያክል። ስለዚህ በዚህ ስልክ ደውላችሁ እኔንም ብታገኙኝ አማክራችኋለሁ። እንዴት የጠፋን ስልክ እንዴት ማስመለስ እንደምንችል። አያድርገውና ቢጠፋ ነው፣ እንዳይጠፋ የሁላችሁም ጀምር። ከዛ secure device ስለው በቀጥታ ወደ ስልኬ ነው የሚደውለው። Message ኡ ይቺ ትደርሳለች። ይኸው ሶስት ነጥብ ጥያቄ ምልክት ላድርጋትና እንግዲህ እናየዋለን። ስልኬ ካሜራውን on አድርጌ ያሳያችኋለሁ። በዚህ መንገድ ማለት ነው። እዚች ጋ ስልኬን አስገባል። ስለዚህ secure ስለው ይቀጥታ ይደውልለታል ማለት ነው። ይኸው secure request ይላል። እዚህ ጋር ካሜራ ላምጣና በካሜራው ላሳያችሁ። በስልኬ በእርግጥ ሌላ option አለ፣ እየተጠቀምኩት ነው። Message ኡ ከታየ እንግዲህ ታየ። ቆይ secured device ይደውልና እየደወልኩ ነው። መጣ። ካሜራውን on ላድርጋትና ላሳያችሁ። እዚሽ ጋር እንግዲህ መታየት ከቻለ በጣም አሪፍ ደስ ይለኛል። ይኸው እየታየ ነው ለኔ። ይኸው caller owner ይላል። ስልክ ቁጥሩን ካያችሁ ከፈለጋችሁ እዚህ ጋር message ኧን ማየት ትችላላችሁ። Please return my mobile ብሎ question mark የጻፏት ጥያቄ ስልኩን ለያዘው ልጅ ደርሳለች ማለት ነው። እንግዲህ ፈቃደኛ ከሆነ ስልኩን በዚህ መንገድ ይመልስልናል ማለት ነው። Message ኡንም ያያል፣ ስልኩንም ደውልና screen lock አድርጌዋለሁ። ማንሳትም አይችልም፣ ምንም አይችልም። በነገራችን ለዚህ ጋር በቃ lock ሆኗል screen ኑ። ለማንሳት በሞክር ይኸው አይነሳም። ምንም ማድረግ አልችልም። Locked by Find Device ነው የሚለው፣ ከታች እዩት። Locked by Find Device ይላል። የሚታያችሁ ከሆነ ይቅርታ ካሜራ ችግር ያው locked by ይታያል ነው። Locked by Find My Device ይላል። አይታችሁታል በእርግጠኝነት ብዬ አስባለሁ። Find by My Device lock ተደርጓል። Message ኡ ግን ደርሶታል። ስለዚህ እሱ ፈቃደኛ ከሆነ ስልኩ የመመለስ እድሉ እዚህ ጋም አሪፍ ይሆናል ማለት ነው። To review recent activities and protect your Google account, take a few minutes to complete የ Google secure checkup ይላል። Google security ነው እንግዲህ እንደዚህ እንትን እያለልኝ ያለው። Check ስለው እዚህ ጋር ወደ password ምናምን እና ሌሎች second step verification ከ account ጋር የተያያዙ third party access ምናምን ስድስት app with access to your data፣ እነዚህ ነገሮች ሌላ manipulation data የምንጠቀምበት ወይም ሌላ ቴክኒኮች አሉ። ግን እዚህ ጋር የተያያዙት ይችን option እንወስዳለን ማለት ነው። ሁለተኛው option ላይ back ልበለውና ወደ ሶስተኛውና የመጨረሻው አማራጭ እንሄዳለን ማለት ነው። ሶስተኛውና የመጨረሻው አማራጫችን እንግዲህ bad option ልበለው፣ ምንም ማድረግ ዩ ካንት ሎኬት ኢት ማለት ምንም ማድረግ የማትችሉ ከሆነ ነው። እንግዲህ ሰውየው የማይተባበር ከሆነ፣ ለመመለስ ፈቃደኛ ካልሆነ፣ ፈልጋችሁ በ sound በ first step ኡን play sound ብላችሁ እንግዲህ በጓደኛ በመሆን እናንተም ቀርባችሁ location ኑን እየተከታተላችሁ ለመያዝ ካልተሳካ የመጨረሻው third option ወይም third ሶስተኛው እድላችን ምንድን ነው?
ውስጥ ላይ ያሉ sensitive data ዎችን ሙሉ ለሙሉ ማስወገድ ነው፣ erase ማድረግ ነው፣ ማጥፋት ነው። እንዴት ነው የማጠፈው? እዚህ ጋር click ማድረግ ብቻ ነው የሚጠበቅብኝ። Click አደርገዋለሁ። የሚጠይቀኝን ነገር password ምናምን ነገር አስገባለታለሁ። Erase አደርገዋለሁ። እኔ ስልኩ እጅ ላይ ነው ያለ፣ ለመሞከሪያ ነው እያሳየኋችሁ ያለሁት። ስለዚህ data ዬን አላጠፋውም፣ ምክንያቱም እጅ ላይ ስላለ። አይበለውና ግን የጠፋበት ሰው ስልኩን ለመጨረሻ ጊዜ እንደማያገኘው እርግጠኛ ከሆነ erase ማድረግ ነው አማራጩ። Data ውስጥ ያሉ sensitive information ኖች፣ privacy የሚነኩ ምናምን ነገሮች ካሉ፣ whatever የግል personal information ካለ ማጥፋት ግድ ይላል ማለት ነው። ያው ከሁሉ ነገር ከቢዝነስ ጋር ተያይዟል። እንግዲህ mobile banking አለ፣ CBE ብር አለ፣ ቴሌ ብር አለ፣ ብዙ ነገሮች ቢዝነሶች ከስልካችን ጋር ስለሚኖሩ የ ATM ኦች አሉና የነዛ password ሊኖር ይችላል። በጣም ብዙ ነገሮች ሊኖሩ ስለሚችሉ እነዚህን ነገሮች ላለማጣት እና የከፋ አደጋ ላለማድረስ በራስ ላይ መጨረሻ አማራጫችን bad option የምንለው erase all contents from the device, your device has been erased, you can't locate it after that። ከዛ በኋላ ስልካችሁ የእናንተ አይደለም፣ ምክንያቱም everything አጥፍታችኋል። Gmail account ኣችሁም ወጥቷል። ምንም ነገር የለም ማለት ነው። ስለዚህ እንደዚህ አድርጋችሁ ስልካችሁን ያለበትን ቦታ ማወቅ፣ ማስመለስ እንዴት እንደሚቻል ሙከራዎች በሙሉ እነዚህ ናቸው ማለት። ስልኩን ወደ ራስ ለማስመለስ እነዚህ ሙከራ ተጠቀሙ። ቪዲዮውን like፣ share፣ subscribe አድርጉት። Thank you for today። እንዲያበረታታኝ share፣ like፣ subscribe አድርጉት። ሌሎች ስራዎች እንሰራላችሁ ከታች የሚፈለጉትን ስራ problem ነው የምትሉትን solve ቢደረግ ሀሳብ ካለ የምትሉትን ታች እንዲሰራላችሁ የምትፈልጉትን ቪዲዮ አስቀምጡልኝ። ለመስራት comment ላይ አስቀምጡልኝ። ለመስራት እኔ ወደኋላ አልልም። በዚህ መንገድ ተጠቀሙ። አመሰግናለሁ። ያው ይቺ ነገር አለች፣ last seen just now ጃአይት resident ላና ይቺ ነገር ስንነካት የ IMEI number ሯ ትመጣለች። IMEI number ሯን ተጠቅመን ሌላ ሙከራ መሞከር እንችላለን ማለት ነው። የ device IMEI number ነው። እንግዲህ ሌሎች measurement ኦችን ተጠቅመን እንደዚህ ማድረግ እንችላለን። በጣም አመሰግናለሁ። Thank you።
ሳሚቴክ፣ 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 ሳሚቴክ።